አሜን በል። ጌታ ይባረክ። ይኸውልህ በስብከት ሞኝነት ከዳንክ በኋላ በብልጠት እንትን አትሉ፣ በዛው ነው የምትቀጥለው። ኢየሱስ ያድናል ተብሎ አይደል ይላል? አዎ በቃ ዛሬም ያድናል ስትባል አሜን ማለት ነው። የገባው አሜን ነው። አዎ ወደ ፍልስፍና አናድግም ማለት ነው። አንፈላሰፍ። ቃሉ ሕያው ነው፣ ይሰራል። Father ጋር አይተናል። Confession ላይ እየተነጋገረን ነበር። ዛሬ አንድ concept ደግሞ በደንብ እንቀበላለን ማለት ነው። Okay፣ ኤፌሶን ምዕራፍ 6 ቁጥር 17፣ ኤፌሶን 6 ሙሉን እናንተ አንብቡት። ቁጥር 17 የመዳን ራስ ቁር የመንፈስን ሰይፍ የእግዚአብሔርን ዕቃ ጦሮች ልበሱ ይልና ቁጥር 17 ሲደርስ እንዲህ ይላል፣ የመዳንን ራስ ቁር የመንፈስን ሰይፍ። እስቲ ጩሁና የመንፈስ ሰይፍ በሉ። ዛሬ ስለዚህ ሰይፍ በደንብ ስለማሳያችሁ ማለት ነው። እስቲ የመንፈስ ሰይፍ በሉ። አትሉ እንዴ? በለው፣ የመንፈስ ሰይፍ በሉ። አሃ መንፈስም ሰይፍ አለው ማለት ነው። እስቲ የመንፈስ ሰይፍ በሉ። የመዳን ራስ ቁር የመንፈስን ሰይፍ ያዙ። የመንፈስን ሰይፍ ምን በሉ? እርሱ ማለት ይሄ የመንፈስ ሰይፍ ምንድን ነው? የእግዚአብሔር ቃል ነው። እስቲ የመንፈስ ሰይፍ በሉ እስቲ። የእግዚአብሔር ቃል ነው። Let me ask you፣ ሰይፍ ማን ነው? መንፈስ ግድግዳ ይዟል እንዴ? Distance, time ይይዘዋል እንዴ? መንፈስ የሚይዘው ምንድን ነው? ቫናስታያ። እንኳን መንፈስን ነፋስን ማንም አይዞ። ከዚህ በፊት ነግሬያቸዋለሁ። ብዙ ፕሮጀክቶች፣ ብዙ ፈንዶች ይለቀቃሉ። የሆኑ ውሃ ለመገደብ፣ እንትን ለመገደብ ምናምን። ንፋስ ለመገደብ የሚባል ፈንድ የለም። ንፋስ ለመገደብ የሚባል ፕሮጀክት የለም። ገብቷችኋል? ማንም ፈንድ ለዚህ አይለቅም። ንፋስ አይገደብም። ጌታ ኢየሱስ አየ ከሜቴሮሎጂ፣ ይሄ ከጂኦግራፊ፣ ይሄ environmental management ከሚያውቁ ሰዎች፣ አይ ሃሌሉያ፣ ምሳሌ እንኳን ሲሰጥ ይሄኛውንም season እያየን ይሰጥ። ብዙ ነገር እየተገደበ ነበረ አይደል? አሁን እንኳን እኛ የህዳሴ ግድብ አለን አይደል? ውሃ ገድበን ወደ ኤሌክትሪክ ለመቀየር። አዎ ግድቦች በሙሉ አሁን የውሃ ግድብ አላለም እሱ። እኛ በውሃ አልመሰለንም፣ በንፋስ አትገደብ። ወይ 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 ጩና እስቲ አልገደብም በል እስኪ። ሲጀመር አንድ ነገር ለመገደብ እኮ at least የሚመጣበትን አቅጣጫ ማወቅ አለብህ እኮ። ወንዝ ስገድብ እኮ ወንዙ በዚህ በኩል ነው የሚመጣው። Jesus ሃሌሉያ። ወንዝ በዚህ በኩል የሚመጣ ወንዝ እዚህ ጋር ትገድብና ጠብቀዋል። እንደዚህ አትል። አንተ እኮ ቤት በኩል እንደምትመጣ ታውቅ። በኢየሱስ ስም ይሄ ህይወታችሁ ነው። ይሄ ህይወትሽ ነው። ይሄ ህይወት ነው። It is an attitude እኮ። ሰው ከሚያስበው ውጭ አይሆንም። መጽሐፍ ቅዱስ እንደዛ ነው። አንተ ሲጀመር ለመገደብ አንተ ቤት በኩል ነው የሚመጣው። ቫቻ ፖስት ሌቢስቴ አንተ መያዝ አትችልም። እስቲ እኔ መያዝ አልችልም በል። መገደብ አልችልም በል። ሃሌሉያ። Let me tell you፣ ምንም ትምህርት ባትማር ማለት ነው፣ ዝም ብለህ confession ብቻ እየተማርክ confess እያደረግክበት ነው ማለት ነው። ስንጠቅጠቅጠቅ አድርገህ all rounded የሆነ growth ወይም ደግሞ all rounded የሆነ እድገት በህይወታችን ላይ እንዲመጣ ሁሉንም እንማራለን። ከትምህርት አንድ ትምህርት አይቀርብንም። At the end of the day ግን ሁሉም ትምህርት መገለጫው confession። Confession salvation ያመጣል። ለቅሶ salvation አያመጣም። Begging ልመና salvation አያመጣም። Your confession brings salvation። የሚያምን አሜን። ሰው ኢየሱስ ጌታ እንደሆነ በአፉ ቢመሰክር ምን ይላል? ይድናል። Salvation ማለት የግሪኩ ቃል ሶዞ። ሶዞህን የምታጣጥመው በ confession ነው። የሚያምን አሜን። Thank you Jesus። ወይ አትገደብም ማለት ምን ማለት መሰለህ? ኢሌስትራቺያ። አትገደብም ማለት በአማርኛ አትገደብም ማለት ጨብጠውና አጠገብ ያለው አትገደብም ማለት በአማርኛ አትገደብም ማለት። Hold on፣ ኢየሱስ ጌታ ነው። ለመሰላችሁ ብዙ ሰው frustrate የሚያደርገው ነገሩየው physically manifest ሲያደርግ አይደለም። ገና ስለ ነገርየው ሲሰማ አሊላ ልክ ስትሰማ ታሰማለህ። ስለሆነ ነገር ሰማ ነገርየው አንዳንድ ሰው እንትኑ መጥቶ እኮ እንትኑ ቆማል፣ እስቲ ሄደን እንየው። ይኸውልህ ገና ሄደን እንየው የሚለው ወይ ዜናው ስትሰማ እዛው ጋር no, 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 no አላየውም። እዛው ጋር ድምፁ ነው መምጣት ያለበት።
ድምፁ ድምፁ ነው የምትመጣው። ለምን? We walk by faith, not by sight። የገባው አሜን በል። እኔ በእምነት እንጂ በሉ እስኪ በማየት አልመላለስም። ለምን መሰለሽ? የሆነ ጉዳይ ላይ የሆነ ነገር ስታማክሪ ልጅቷ ከራሷ experience ትነግርሻለች። ከጎረቤታቸው high school ከነበራት ጓደኛዋ ከእንትን ትመክርሻለች። አንቺ ምን አገባሽ? የአንቺ ነገር ሰማይ አልቋል። አንቺ መስማት ያለብሽ የሰማይ ምክር ብቻ ነው። አንተ መስማት ያለብህ የሰማይ ምክር ብቻ ነው። ይኸውልህ የሰማዩ ካቢኔ ያጸደቀው በአንተ ሕይወት ይጸና። You know what the Bible says? በሰው ልብ ብዙ ሀሳብ አለ፣ የእግዚአብሔር ምክር ግን ይጸናል። በጌታ በኢየሱስ በእያንዳንዳችሁ ላይ የአምላኬ ምክር ይጸናል። የአጋንንት ምክር አይጸናብህም። የማንም ሰው ምክር አንተ ላይ አይጸናም። የሰማይ ምክር ይጸናብህ። ገብቷችኋል? ምክር ስታስተናግድ ምንድን ነው የምታስተናግደው? ኢየሱስ ያድናል። ትታመማለህ፣ ትደኸያለህ፣ ትባረካለህ፣ ተፈውሰሃል ብሎኛል ብሎኛል። ሐሴት አድርግ እንጂ በጌታ ተሰርቶ ያለቀልህ ህዝብ እኮ ነው። ሃሌሉያ። ለመሰለህ ብዙ ሰው ዝማሬ የማይመጣለት፣ ብዙ ሰው ቶሎ ወደ confession እንኳን የማይነሳሳው፣ ብዙ ሰው ምን ቀስ ብላ እንትን አትልም እንዴ እንደ ልቀቃት እንጂ ትበል ለመሰለህ ብዙ ሰው ገና የሆነ ያስፈራራው ነገር አለ። ለምን ፈራ ሲባል የሚታየውን ስለሚያይ፣ የሚታየውን ካላየ አትፈራ። ዳጄ ኮፓስ በሚታየው ላይ ቃል አወጣበታል። You mountain, I command፣ አሁን ወርድ አወጣባል። Anyways, hold on፣ ወደ እንትን መምጣት ስላለብኝ የመንፈስን ሰይፍ አንሱ። እርሱ ምንድን ነው? እስቲ አንደበቴ ላይ በሉ። የመንፈስ ሰይፍ አለ። ሃሌሉያ። ዊቺ ፓኮቬና ማካስታ ዕብራውያን 4:12 እንዲህ ይላል። ይህ የምታውቁትን ቃል ማነብላችሁ። የእግዚአብሔር ቃል ሕያውና የሚሰራ ነው። የእግዚአብሔር ቃል ምንድን ነው? እስቲ በአንደበቴ ላይ ያለው ቃል በሉ። ተረት ተረት አይደለም። ሕያው ነው፣ ይሰራል። የእግዚአብሔር ቃል ሕያውና የሚሰራ ሁለት አፍ ካለው ሰይፍ ይልቅ፣ ሰይፍ ሁለት አፍ ካለው ሰይፍ ነው። ከ physical ሁለት አፍ ካለው ሰይፍ ይልቅ፣ ሁለት አፍ ሰይፍ ያለው ሰይፍ በቀደም ነገር ነበረ። ምናልባት ጅማትና ቅልጥምን operate ለማድረግ ዶክተሮቻችን ይጠቀሙ ይሆናል። ከኔ ጋር ናችኋል። እሱንም ደግሞ ሁሉንም አይቀድም። የሚቀደዳለ የማይቀደዳለ በሰይፍ። ኢየሱስ ጌታ። በቀደም ወንድማችን ሲነግረን ከሁሉ በላይ ደግሞ መንፈስና ነፍስን በ physical ሰይፍ መለየት የእግዚአብሔር ቃል ግን አለ። እስቲ የእግዚአብሔር ቃል በል ማለት ይኸውልህ፣ physical ነገር የማይገባበት ቦታ የእግዚአብሔር ቃል ይገባል። ወይ አልገባ አሜን በለው ሰው። ይኸውልህ፣ ዘመድ የማይገባበት ቦታ የእግዚአብሔር ቃል ይገባል ማለት ነው። አንተ የምታውቃቸው ሰዎች የማይገቡበት ቦታ የእግዚአብሔር ቃል ይገባል ማለት ነው። ኪስ የማይገባበት ቦታ የእግዚአብሔር ቃል ይገባል ማለት ነው። የትምህርት ደረጃ የማይገባበት ቦታ የእግዚአብሔር ቃል ይገባል ማለት ነው። Family background የማይገባበት ቦታ የእግዚአብሔር ቃል ይገባል ማለት ነው። የሚያምን አሜን። የእግዚአብሔር ቃል የማይገባበት ቦታ የለም። ለምን? የመንፈስ ሰይፍ ነው። Jesus of Nazareth። ሁለት አፍ ካለው ሰይፍ ይልቅ ሁሉ ይልቅ የተሳለ ነው። ምን ያለ ነው? የተሳለ፣ ቆረጥ አድርጎ ይገባል። ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል። የልብና ስሜትና ሀሳብ ሁሉ ይመረምራል። ይህ ማለት ይኸውልህ አንድ ስሜትን መቼም ሰው አይረዳልም። የነገረህ ነው የምትቀበለው አይደል? ያን ሁሉ ገብቶ ይመረምራል። Word ገብቶ ምን ይላል? ከዛ ምርቱን ከግርዱ ይለይልሃል። ማራካስታ እግዚአብሔር ያላስቀመጠው ስሜትን የሚያጫጩ ነገር ካለ እንዲህ እንዲያርጎ ውሃ ያደርግላል። Word of God ነሳ ያደርግላል። በሰውነት ውስጥ፣ በስሜት ውስጥ፣ በ mind ውስጥ እግዚአብሔር ያላስቀመጣቸውን እንክርዳዶች ከእግዚአብሔር ቃል ይገባና አንገዋለሁ ይጥልላል ማለት ነው። Receive the word of God። የእግዚአብሔር ቃል የፉከራ ቃል አለ ወይም ዝም ብለን የምንናገረው የምንደጋግመው መንፈስ ነው፣ ህይወት ነው፣ እንደገና ሰይፍ ነው። ስሜትን ሁሉ ገብቶ ኩላሊት everything ን ይመረምራል። ጌታ አባት የተባረከ ይሁን። ፕሮፌሰሮች፣ ሳይንቲስቶች የማያውቁት ነው።
ይኸው እንግዲህ የ research ብር እየወጣ ነው። ጌታ ኢየሱስ የተባረከውን እንኳን ስለ researchers፣ ስለ ሳይንቲስቶቻችን እግዚአብሔር የተመሰገነ ይሁን። ሰይጣን አስቦልህ ሳይንቲስት ስለማያዘጋጅ ማለት ነው። ሳይንቲስቶችን የሰጠን የሰራ ጌታ እግዚአብሔር ነው። Researchers ን የሰጠን የሰራው ጌታ እግዚአብሔር ነው። እና ብዙ ፈንድ እየወጣ ነው። ለምን? ለኤችአይቪ እና ለካንሰር በተለይ ማለት ነው። ብዙ ፈንድ እንግዲህ for the last 30 ምናምን ዓመት research እየተሰራ ነው። የካንሰሩ መጠንና አይነቱ ሁሉ እየበዛ ነው አይደል? እና ብዙ ሰው እንደው በካንሰር ሞተ የሚባለውም እየበዛ ነው። ኤችአይቪውም ምንድን ነው እድሜ ማራዘሚያ ምናምን አላውቀውም ብቻ ማራዘሚያ አይደለም። ኤችአይቪ እድሜ ማሳጠር ራሱ የኤችአይቪውን እድሜ ነው የምናሳጥረው። በኪኒኑ የሰውየውን እድሜ አይደለም የምናስረዝመው፣ በእግዚአብሔር ቃል የኤችአይቪውን እድሜ እናሳጥረዋለን። አንድ አማኝ አሜን ይበል። Be healed in Jesus' name. Cancer, die in the name of Jesus. HIV, die in the name of Jesus. Die in the name of Jesus. I decree healing. You are free. Say, "I'm free." Word አለ። ምክንያቱም ሳይንቲስቶቹ አልደረሱበትም። Immune system ኡን ይቀያይራል ይሉናል አይደል? አንዴ መድኃኒት አገኘን ሲሉ መልኩ እንዲህ ድቡልቡል ከነበር rectangle ሆኖ ይጠብቃቸው። ለ rectangle ኡ መድኃኒት አገኘን ሲሉ circle ሆኖ ይሆን እና ኪካስታ rectangle ኡንም circle ኡንም ካሬውንም circle እንዳለ የሚያቃጥል እግዚአብሔር ቃል አለ። ደግሞ እሳት ነው፣ ሰይፍ ነው። ሃሌሉያ። ወደ ዋናው point ያልመጣው አሁን እያየን ያለነው ሁለት አፍ ካለው ሰይፍ ይልቅ Word of God ን እግዚአብሔር ቃል ምን ይለዋል? ራሱ የእግዚአብሔር ቃል የእግዚአብሔር ቃል ምን ይለዋል? ሰይፍ፣ የመንፈስ ሰይፍ። እስቲ የእግዚአብሔር ቃል በሉ፣ የመንፈስ ሰይፍ። ታዲያ ምን ትፈልጋለህ? Word ካለ ምን ትፈልጋለህ? የገባው አሜን ይበል። ስለ word of God በጣም ሰፊ ትምህርት ነው። እንደገና deep ነገር ነው ያለው። ግን እንደው ባጭሩ ማለት ነው ጌታ ኢየሱስ ምን አለ? እኔ የምነግራችሁ ቃል መንፈስ ነው፣ ህይወት ነው አለ። Carry ያደረገው የእግዚአብሔርን ህይወት ነው። ውስጡ ምንድን ነው? መንፈስ ነው። እንደገና ምንድን ነው? ሰይፍ ነው፣ እሳት ነው፣ መዶሻ ነው። በፈለግከው መልኩ ለፈለግከው ነገር ተውለዋል። የሚያምን አሜን ይበል። አሜን በሉ። So ይሄንን ሰይፍ የቱ ጋር ነው ያለው ሲባል ምላስ ላይ። ራእይ ምዕራፍ 1 ቁጥር 16 ላይ የእግዚአብሔር ቃል ሲናገር ስለታም ሰይፍ ከአንደበቱ ይወጣ ነበር ይላል። ስለታም ሰይፍ ማለት ይሄኛው sword ኡ አይደለም፣ የ physical እኮ አይደለም። ስለታም ሰይፍ የእግዚአብሔር ቃል ከምኑ ይወጣ ነበር? ከአንደበት። እስቲ ከአንደበቴ በሉ እስቲ። Come on, say it። ከአንደበቴ ስለታም ሰይፍ ይወጣል። ሃሌሉያ። ዛሬ አንድ የምትገነድሱትን ነገር አሳያችኋለሁ። ለምን ስለታም ሰይፍ ያለው ሌላ ቦታ አይደለም፣ ምላስ ላይ። Come on ንገር። አንደኛ ሳሙኤል ምዕራፍ 17 ከ10 እስከ 40 ምናምን ነው። ግን ዘለል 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 እያልኩ ነው ማሳያችሁ። Somebody መንፈስ ይቀበላል። ይኸውልህ ፊት ለፊት የተገዳደረን በሙሉ ዛሬ ከዚህ አዳራሽ ሳትወጣ ገንጥለው ትወጣለህ። ገንጥለሽው ትወጫለሽ። አንደኛ ሳሙኤል 17 ላይ ስለ ዳዊት ታውቃላችሁ። ዳዊት is anointed። ለመጀመሪያ ጊዜ anointed ሆኖ ደግሞ የተጋፈጠው ቀላል ነገር አይደለም። የሰፈር ዱርዬ አይደለም የተጋፈጠው። አገር ያስፈራራ፣ እስራኤል ሁሉ የፈራበት ዋና የተባለ፣ ከልጅነቱ ጀምሮ በ military camp ያደገ ግዙፍ እና የብዙ ሰራዊት መሪ የሆነ ላቲፖቶ ኔማው ማማራስ። ይኸውልህ ከብዙ ጊዜ በኋላ አይደለም ያንተ anointing ትልቅ ነገር የሚገነድሰው፣ ዛሬ ይገነድሳል። ከገባ አሜን ትላለህ። ዳዊት ይኸውላችሁ anointed ከሆነ በኋላ ምንም ሌላ የሰፈር ነገር እንኳን አልተገጣጠመም። Anointed ከሆነ በኋላ የተገጣጠመው ከጎልያድ ጋር። How much more you? ከገባችሁ አሜን በሉ። አዎ፣ ቅባቴ ሲያድግ ምናምን አትልም። አሁን ይኸውልህ አሁን ውስጥ ያለው ቅባት ማለት ነው። Christ is in you. You are anointed. ዛሬ ላይ ባለ ቅባት ጎልያድ የሆነውን ነገር ትገነድሰዋለህ። የሚያምን አሜን። የዳዊት anointing የተገለጠ ይኸውልህ ጎልያድን በመገንደስ ነው የጀመረው። እስራኤል በሙሉ የጦር አርበኞች በሙሉ ፈርተው እቤት ቁጭ ብለዋል። ሸሹ ነው የሚለው። እንደውም ስታነቡ chapter ኡ ሸሹ ነው የሚለው። ሳኦልም ሸሸ፣ እስራኤል በሙሉ ሸሹ፣ ፈሩ። የሚገርመው ነገር ይኸውላችሁ physical ኡ አይደለም ያስፈራራቸው፣ ማራካስ ጎልያድ የተናገረው ናካ። ብዙ ሰው እኮ የሚፈራው እንትኑ ነው። Physically ነገርየው appear ማድረጉ አይደለም፣ ምላሱ ነው። ይኸው ለምላስ ምላስ አልገባችሁም? ለምላስ ምላስ። ይኸውልህ devil ሲያጓራ አንተ ደግሞ ከሰማይ ዱብ ታደርግበታለህ። አንተን አንደበት ላይ ሰይፍ ነው ያለው፣ የመንፈስ ሰይፍ ነው ያለው።
ቁጥር 10 ስሙ። ፍልስጤማዊው ማለት ማን ነው? ጎልያድ። ፍልስጤማዊ ከሆነ አልተገረዘም ማለት ነው። ካልተገረዘ ቃል ኪዳን የለውም ማለት ነው። ናካሳታ when we come to your identity፣ አንተ ቃል ኪዳን አይደለም ያለ by the way፣ በደንብ ስሙ። እኛ ከእግዚአብሔር ጋር ቃል ኪዳን የለንም። እኛ ከቃል ኪዳን የተወለድነው። New Testament ን ከፍተህ አንብብ። እግዚአብሔር ከልጆቹ ጋር ቃል ኪዳን ገባ የሚል አታይ። ይሄ በተለምዶ የተለመደ ስብከት ስለሆነ ነው። እግዚአብሔር በልጁ በኢየሱስ ክርስቶስ ነው ቃል ኪዳን ያለው። እኛ የቃል ኪዳን ልጆች ነን። ገብቷችኋል አይደል? አዎ፣ እንዳትስቱ። አንተ ከቃል ኪዳን ውስጥ ተወለድክ እንጂ እኔና ሜሪ ቃል ኪዳን ገባን። ልጆቻችን ከእኛ ጋር ቃል ኪዳን ገቡ እንዴ? ከቃል ኪዳን የተወለዱት ገባ። አሜን በል። ሃሌሉያ። አንድም ቦታ አታገኙም። New creation አንድ ቦታ። እኛ የቃል ኪዳን ልጆች ነን። ከእግዚአብሔር ጋር ቃል ኪዳን አለ ገባ። ይኸው ልጅ ከሆንክ ለዚህ እኮ ወራሽ ነህ እንጂ እግዚአብሔር የሆነ እንትን ከአንተ ጋር አላጠለቀልህ። ከገባ አሜን በል። አንተ የተወለድከው ከራሱ ከቃል ኪዳኑ ነው። ጌታ ቃል ኪዳን ገብቶልኝ ምን አለ ቃል ኪዳን የገባልህ ከቃል ኪዳን ከራሱ ተወልዳል። ኧረ አሜን በል። የበራለት አሜን። ከቃል ኪዳን ተወልዳል። ከዛ ስለተወለድክ ያለውን በሙሉ ትወርሳለህ። ኧረ አሜን በል። Thank you Jesus, thank you Jesus። ፍልስጤማዊ ቃል ኪዳን የለውም ከእግዚአብሔር ጋር። ኤሊ ባሻታባ let me tell you፣ እስራኤላውያን ሁሌ የሚያሸንፉት የቃል ኪዳን ህዝቦች ስለሆኑ፣ እግዚአብሔር ከእነሱ ጋር ምን ቃል ኪዳን ስለገባ ሁሌ ምንድን ናቸው? አሸናፊዎች ናቸው። ከእኔ how much more you? አንተ ቃል ኪዳን አይደለም የገባው፣ ከቃል ኪዳን ነው የተወለድከው። ኧረ አሜን በል። ይኸውልህ ቃል ኪዳኑ conditional ነው። ቃል ኪዳኑ ይኸውልህ ቃል ኪዳን እስካላፈረስክም፣ ቃል ኪዳን ያፈረስክ ቀን ትታሻለህ። ይኸውልህ አንተ ቃል ኪዳን አይደለም እግዚአብሔር ካንተ ከቃል ኪዳን ተወለድ። የቃል ኪዳን ልጆች ነን። የሚያምን አሜን ይበል። አንድም ቦታ ኢየሱስ ከሙታን ከተነሳ በኋላ እኔ ከልጆቼ ጋር ቃል ኪዳን ገባው የሚል አታገኝም። አንድ ቦታ። የተለምዶ ስብከት ነው። የጨረቃ ቤት ደግሞ እናፈርሳለን። እኛ የቃል ኪዳን ልጆች ነን። ከቃል ኪዳን ተወልደናል። እኛ we are big። የሚያምን አሜን ይበል። ክብር ሁሉ ለኢየሱስ ይሁን። አሁን እዚህ ጋር look፣ ፍልስጤማዊ እስራኤላዊ ቃል ኪዳን ስላለው፣ just ቃል ኪዳን ስላለው ብቻ አሸናፊ ነው። ቃል ኪዳን ስላለው ብቻ አሸናፊ ነው። አንተማ how much more። ፍልስጤማዊም ዛሬ የእስራኤላን ጭፍሮች ተገዳድሯቸው እንዋጋ ዘንድ ሰው ስጡኝ አለ። ፍልስጤማዊው ማለት ነው ጎልያድ። ሳኦልና እስራኤልም ሁሉ እንዲህ የሚላቸው የፍልስጤማዊውን ቃል በሰሙ ጊዜ፣ የፍልስጤማዊውን ምን በሰሙ ጊዜ? ይኸውልህ የነገርህን ቃሉን በሰማ ጊዜ፣ ይኸውልህ በሰሙ ጊዜ ዲቫ ኮስት ጩና እስቲ ሰው የሚለኝን፣ ሁኔታ የሚለኝን፣ በሽታ የሚለኝን፣ ኢኮኖሚ የሚለኝን፣ አላዋቂ የሚለኝን፣ ወረኛ የሚለኝን አይደለውም። ሐኪም የሚለኝን አይደለውም። እኔ የእግዚአብሔር ቃል ያለኝ ነኝ። Praise God። እስራኤላውያን እንግዲህ ድል እየነሱ ነው እዚህ የደረሱት። በታሪክ ስታውቃቸው የ covenant ህዝብ ነው። Covenant የሌለው ያስፈራራቸዋል። ፍራ ያለው እኮ በቃ በገብረ ጉንዳኑ ይፈራል አይደል? ሳኦልና እስራኤልም ማለት ሳኦል መሪው ንጉሱ የነበረው ሳኦል አይደል? ሳኦልና እስራኤልም ሁሉ እንዲህ የሚላቸውን የፍልስጤማዊውን ቃል፣ እስቲ የፍልስጤማዊውን ቃል ነው። ቃል ኪዳን የሌለው ሰው ቃል አይደለም ቃለ መዝገበ ቃላት ለምን አይዝም? የሚላቸውን የፍልስጤማዊውን ቃል በሰሙ ጊዜ ምን ባሉ? እሱ የመናገር መብት አለው። አንተ ዝም ብለህ ትሰማለህ ወይ? የሚላቸውን የፍልስጤማዊውን ቃል በሰሙ ጊዜ እጅግ ምን አሉ? በረቱ። በሰሙ ጊዜ ፈሩ። ሰምታችሁ? በሰሙ ጊዜ ፈሩ።
የሆነ process እያደረግክ የሆነ ነገር አይ እንትኑ እኮ በቃ እንዲህ ያልሆነ ምናምን ምናምን ብሎ ይላል። ገና ከጥበቃው ነው የሚነግርህ ደግሞ። ከዛ receptionist ማነው reception ላይ ያለችዋ ደግሞ more ታጠብቅላለች። አሁን እንዲህም ቢሆን የኔ ነገር አልቋል። ገብቷል። ስጋ no, ይሄን አይመለከትም፣ ሌሎችን ይመለከታል፣ እኔን አይመለከትም። ከገባ አሜን። አንዳንድ ሰው ከበር ነው የሚመለሰው። አንዳንድ receptionist መልሰዋለች የሚለውን ቃል በሰሙ ጊዜ እጅግ ፈሩ። ከዚህ ፈሩ ብቻ አይደለም፣ ደነገጡ። በሰሙ ጊዜ፣ የ against ድምፅ በሰማ ጊዜ፣ በሰሙ ጊዜ ፈሩ፣ ደነገጡ። Come on፣ ከቁጥር 12 ምናምን ጀምሮ ያለውን እናንተ ሙሉን አንብቡት። ቁጥር 31 ዳዊትም የተናገረው ቃል ተሰማ ይላል። Process ኦች አሉ። በዛ መሀል ያለውን ታሪክ ስታነቡት እናንተ ታገኙታላችሁ። ዳዊት ምን አለ? በቃ እኔ ያለሁኝ ምናምን ምናምን አለ። ሳኦል እንደውም እንትን ሊለው ፈለገ። በቃ no, አንተ እሱ እኮ ከድሮ ጀምሮ የሰለጠነ ነው፣ ከ army ቤት ነው ያደገው ምናምን ምናምን። ዳዊት ደግሞ no, no, no አለ። እኔ ዳዊት የሚለውን ትሰማለህ። ከሰማ እንዲህ አይነት ድምፅ ስማ። ዳዊትም የተናገረው ቃል ምን አለ? ተሰማ። ለሳኦልም ነገሩት፣ ወደ እርሱ ማስጠራ። ይኸውላችሁ አሁን ሳኦልና ሰራዊቱ ፈርቶ ሌላ ቦታ ነው ያለው። ዳዊት የተናገረው ቃል ተሰማና ለሳኦል ነገሩት። ዳዊትም ሳኦልን እንዲህ አለ፣ ስለ እርሱ የማንም ልብ አይውደቅ። እስቲ አጠገቤ ያለውን ጨብጠውና ስለምንም ነገር ልብ አይውደቅ በሉት። ወደ ግራ ወደ ቀኝ ተባባሉት። ግድ የለ ባቻቻቻቻ ቦሪያ ሊብራ ሴቴሌቬሪያ። ሃሌሉያ ሃሌሉያ። ዳዊት ሳኦልን መጣና ምናምን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያ፣ ትህትናው ነው። እኔ ባሪያ ሄጄ ያንን ፍልስጤማዊ እወጋዋለሁ አለ። ምን እለዋለሁ? ምን እለዋለሁ? ሃሌሉያ! አዎ፣ እስቲ አንድ ሰው ሃሌሉያ እወጋዋለሁ። ይኸውልህ ወንዶ ያስፈራራን ይኸውልህ ዛሬ በ thick anointing እኔ ወግቼዋለሁ፣ ወግቼዋለሁ። Right now ወግቼዋለሁ። በመንገድ ላይ የቆመውን ወግቼዋለሁ። In Jesus' name. ሃሌሉያ ሃሌሉያ። You see this anointed man። እነዛ እኮ ሳኦልም ህዝቡም እኮ ፈርተው ሄዱ። ምን ሰምተው? የጎልያድን ዛቻ ቃል ሰሙና ፈርተው ሸሹ፣ ደነገጡ። This man anointed. Say I'm anointed. Are you anointed? አትሸሽም፣ ትወጋለህ። እስቲ አልሸሽም በል እስቲ። አልደነግጥም፣ እወጋለሁ። አሜን። ስለ እርሱ የማንም ልብ አይወድ፣ እኔ የባሪያ ልጅ ይሄ ያንን ፍልስጤማዊ እወጋዋለሁ አለው። እወጋዋለሁ አለው። አለው ንግግራ confession ምን እለዋለሁ? እሞክረዋለሁ አላለም። እስቲ እወጋዋለሁ በል እስቲ። ማርያ ዦቲያ፣ መጀመሪያ የምትወጋው በምላስ ነው። መጀመሪያ የምታሸንፈው በምላስ ነው። የሚያምን አሜን ይበል። Thank you, Jesus። ሳኦልም ዳዊትን ስሙኝ እንግዲህ፣ ሳኦል ደግሞ አንተ ገና ብላቴና ነህ። Confession ስሙ። ደርድሮስ የፈራና የደነገጠ ከሌላ ሌላ confession ምን አለ? ሲጀመር ይኸውልህ የፈራ ሰው አትስማ። አጠገብ ጨብጦ የፈራ የደነገጠ አትስማ። ኢየሱስ ጌታ ነው። Look፣ ሳኦልም ዳዊትም አንተ ገና ብላቴና ነህ። ምን አለው? አንተ ገና፣ ይኸውልህ ብላቴናነት ለ physically ለሚያይ ነው። But you are anointed. ለራስህ እስቲ I'm anointed በል እስቲ። ስትታይ ቀጭን ትመስላለህ፣ ልጅ እግር ትመስላለህ፣ ልጅ ብጤ፣ but you are anointed. You are anointed. You are anointed. Your income doesn't determine your capacity. Income፣ ትምህርት ደረጃ፣ እድሜ፣ ቀጭንነት፣ ወፍራምነት፣ ረጅምነት፣ አጭርነት ያንተን አቅም አይለካልህም። Your anointing፣ ሃሌሉያ። ቅባት ያስገረስሳል። ቅባት ያስገነጥላል። ኧረ አሜን በል። ሆዶ ሳኦል ከእሱ በፊት የተቀባ anointed የሆነ ሰው ነው አይደል?
ታሪኩ ሌላ ነው። የታው ሳውል እንዳል ግን ሳሙኤል ሁለቱንም የቀባቸው ሳሙኤል ነው። ቅባቱ ማን አይነት ነው? ከሰማይ ነው። Hold on, attitude። ሳኦልም ዳዊትን አንተ ገና ብላቴና ነህ ብሎ ገና ሊያዳክመው ማለት ነው። ጩና እስቲ አልደክምም በል። I am anointed በል። አልደክምም። ይኸውልህ በመንገድ ላይ አምነህ እንኳን እየተጓዝክ ማለት ነው ሁኔታዎች እየመጡ በቃ እንድትደክም እንድትዝል ምናምን ባዚ ኮፖቻ እንደዚህ አይነት ሰዓት ላይ I am anointed በል እስቲ፣ I am anointed በለው። I am anointed። ሃሌሉያ። ልዝል አልችልም፣ ልትዝይ አልችልም። አንተ ገና ብላቴና ነህ ማለት ይሄ disgrace ማለት ገብቷል። ይሄ ማሳነስ you are እንደዚህ ከተቀበልከው ይሰራብሃል። ጩና አልቀበልም በል እስኪ። ኧረ እናንተ ሰዎች አልቀበልም በል እስኪ። አንተ you know what the Bible ጢሞቴዎስም እንዳው ታውቃላችሁ፣ ፖል ሲመክረው ታናሽነትን ጨብጠውና በለው እስኪ፣ ታናሽነትን በለው። ሎሮሶ ሮቦሻታ ኤሪካ ታናሽነትን ማንም አይናቀው። ታናሽነትሽን ማንም አይናቀው። አንተ ገና ብላቴና ነህ። ንቀት እኮ ይኸውልህ፣ የንቀት ቃል አታስተናግድ። በዘመን you are new creation። በምትሄድበት መንገድ ምንም አይነት የንቀት ቃል አታስተናግድ። አስተናገድክ ማለት ይሰራብሃል። እንዳታስተናግድ። ሃሌሉያ። አዎ፣ ወደ destiny መገስገስ ካለብህ ምንም አይነት የንቀት ቃል እንዳታስተናግድ። ሰው አልቀባህም፣ ሰው አያስቆምህም። You are anointed from above. I tell you, you are anointed from above. ሳውል እንዲህ አለ፣ yes፣ አንተ ገና ብላቴና ነህ። Disgrace ማሳነስ ዳሽ ካቲያ ጩና እስቲ I'm big በል እስኪ። በእኔ ያለው በል እስኪ፣ በዓለም ካለው ይበልጣል። አንተ ገና ብላቴና ነህ። እርሱ ከብላቴናነቱ ጀምሮ፣ አንተም ብላቴና ነህ አለ። ያኛው ተገዳዳሪው ደግሞ ከብላቴናነቱ ጀምሮ አሪፍ ነው። እንዲህ አይነት ድል ታስተናግዳለህ? ጩና I refuse it በል እስኪ። ጩና I refuse it በል እስኪ። ጩና I refuse it በል እስኪ። አንተን የሚያሳንስ፣ ጠላትን የሚያስተልቅ በናዝሬቱ በኢየሱስ ስም ዛሬ ገልብጨዋለሁ። ይህንን መንፈስ መትቼዋለሁ፣ መትቼዋለሁ፣ ገልብጨዋለሁ። In Jesus' name. Spirit ኡን እያገኛችሁ ነው። ቲልካስተሪ ካስታባ ይኸውልህ ለሚችል ጠላቶች የፈለገ ቢበረቱ አንተ ደክመህ ታሳድዳቸዋለህ። ደክመሽ ታሳድጃቸዋለህ። ደክመህ ታሳድዳቸዋለህ። ደክመህ ታሳድዳቸዋለህ። ደክመሽ ታሳድጃቸዋለህ። Somebody receive it. That's your identity. ከዘር ነው ብለው ቅድም ነግሮን የለ? ከዘር ነው። ላሪካስታቻ ኤቤቤቤቤብስ አንተ ገና ብላቴና ነህ። እርሱም አለ የጎልያድን አሪፍነት ከብላቴናነቱ ጀምሮ ጦረኛ ነውና፣ አንተ ብላቴና ነህ፣ እሱም ደግሞ ከብላቴናነቱ ጀምሮ ጦረኛ ነው። እንኳን ዛሬ አይደለም ብላቴና ሆኖ እንኳን አትችለውም እያለው እኮ ነው። ወይኔ ጌታ፣ ይኸውላችሁ እንዲህ አይነቱ ይኸውልህ up and down ከላይ ከነበረው ወደ ታች ትገለብጠዋል። እንዲህ እናንተ ላይ የተነገሩ ንግርቶችን እገለብጣቸዋለሁ። እንዲህ አይነት ንግርቶችን እገለብጣለሁ። በኢየሱስ ስም በነፍስ ወከፍ እገለብጣለሁ። በእኔና በአንተ ላይ የተነገረ ንግርት እገለብጣለሁ። የማይመጥንህን እገለብጠዋለሁ። አንተነትን የማይወክለውን ገለበጥኩ፣ ገለበጥኩ in Jesus' name። ከብላቴናነቱ ጀምሮ ጦረኛ ነውና Who cares? Who cares? ይህ ፍልስጤማዊ ለመውጋት ትሄድ ዘንድ ምን አትልም አለው? አትችልም አለው። እስቲ ጩሁና እችላለሁ በል እስኪ። ግድ የለም፣ እስቲ እችላለሁ በል እስኪ። አንዴ ድገመው፣ እችላለሁ በል እስኪ። ኃይልን በሚሰጠኝ በል እስኪ። በክርስቶስ ሁሉ ሁሉ እችላለሁ። ሃሌሉያ። የመንፈስ አሰራር እኮ እያሳየው እዚህ ጋር ሚማ አትችይም፣ አያልፍልሽም። በእናንተ ዘር እንደዚህ አይነት እኮ እንትን የለም። እናንተ ሰፈር ተወልዶ ያደገ እኮ፣ የእናንተ ከተማ እኮ፣ ማስተዳደጋችሁ እኮ፣ ሰፈራችሁ እኮ፣ የተማርሽበት ትምህርት ቤት፣ የተማርክበት ትምህርት ቤት፣ በጌታ በኢየሱስ ስም እችላለሁ። በጌታ በኢየሱስ ስም ትችላለህ። In the name of Jesus። ታላላቅ ነገሮች ከእናንተ ውስጥ ይወጣሉ። ይሄ እግዚአብሔር ድምፅ ነው። አሜን ብለህ ተቀበል። ታላላቅ ነገር ከአንቺ ውስጥ ይወጣል። ታላላቅ ነገር ከአንተ ውስጥ ይወጣል። ይህን የሚያምን አሜን። አየን ውጊያችን አለ አዲስ ኪዳን ላይ ከማን ጋር? ከስጋና ከደም ጋር። አይገርምም? እዚህ ጋር even ገና ጎልያድ ጋር ሳይደርስ፣ ጎልያድ ጋር ሳይደርስ እዚሁ ሳኦል ጋር ነገሩ ጦፈ። ገብቷል። ሳኦል እኮ፣ ዳዊት እኮ በወገን እኮ የሳኦል ወገን ነው። ገብቷል አይደል? ግን ነገርየው spiritual, spiritual። ከኔ ጋር ናችሁ ወገኖች? ስለዚህ every step ላይ ማለት ነው ቁም፣ አልቆምም፣ አትችልም፣ እችላለሁ። ከኔ ጋር ናችሁ ወገኖች? ቢዝነስ ጀምረሽ፣ ቢዝነስ ጀምረህ እንትኑ እንትኑ ስለሆነ እንትኑ አይ እንኳን የሚያስኬድ አይደለም እሄዳለሁ። በኢየሱስ ስም ይሄ ሰይፍ ገብቶባችኋል። አንደበታችሁ ላይ ይሄ ሰይፍ ተስሏል፣ ተስሏል፣ ተስሏል። ወዶ ዳዊትም ሳኦልን አለው፣ ደገመና ማለት ነው። ከቁጥር 34 ጀምሮ ደግሞ እዛው ማለት ነው። ዳዊትም ሳኦልን ምን አለው? እስቲ እላለሁ በል እስቲ። አሁን የምንማረው ስለ confession አይደል? እስቲ እላለሁ በል እስቲ። I know በየወንበሮቻችሁ በየራሳችሁ context ይገባችኋል። እስቲ ጩሁና እላለሁ በል እስቲ። እስቲ ጩሁና እላለሁ በል እስቲ። ጠላት የሚለኝን ሳይሆን በሉ እስቲ። ሁኔታ የሚለኝን ሳይሆን ሰማይ የሚለኝን እላለሁ። ሰማይ የሚለኝን እላለሁ። የእግዚአብሔር ቃል የሚለኝን እላለሁ። ሃሌሉያ። ዳዊትም አለ፣ ሳኦል ሄዶ በድንጋይ ሲመታ ወደቀ። ከመውደቁ በፊት ነው የመጣው። ሲወድቅ የምታመሰግን ከሆነ እሱ ሌላ በሽታ ነው። አንተ እቤት ሆነ ስትናገር ነው የጣልከው። ላሌሎ ላላላ አሎ ላሌላ በኋላ ዛሬ አንላቀቃትም። ይኸውልህ፣ ይኸውልህ፣ ሃሌሉያ። እቤቱ ሆኖ እንደጣለው እኮ ያወቀው እንዴት እንደሆነ ታውቃላችሁ? እዛው ቆሞ እየጠበቀው እያለ ወደ ወደቀ ሰው ምን አደረገ ይላል። አረ ካልወደቀማ እኮ ቆይ ቆይ፣ እንዲህ አሁን ልትደባደብ ስትሄድ እንዲህ ነው የምትለው። ቆይ ቆይ ቆይ፣ እንደወደቀ already ጥሎታል እኮ። እንደወደቀ ስላየ ወደ እሱ ሮጠ ነው የሚለው። ሃሌሉያ። ይኸውላችሁ ወደ ወደቀ ነገር ትሮጣላችሁ። ያስፈራራ ወድቋል። ወደ ወደቀው ትሮጣለህ in Jesus' name. Have you got the spirit? That's the point. ዳዊትም ሳኦልን አለው፣ እኔ ባሪያህ የአባትህ በጎች ስጠብቅ፣ አያችሁ ትህትናውን። Still ያኛው ያጓሸሸው still በትህትና ነው የሚንቀሳቀሰው። እኔ ባሪያህ የአባትህን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላውም እየተከተለውና እመታው ነበር። አንበሳው ማለት ነው። ምን እለው ነበረ? ሀጃ ቡሪያ ቢያባ ቦሪያ ቦሮ ቦሮ። የሆነ ቀን አንበሳ መታል፣ ድብ መታል፣ አስጥላል። ዛሬም ጎልያድን ትመታዋለህ። ዛሬም ትመታዋለህ። ትናንትና testimony ነበረሽ፣ ከትላንት ወዲያ testimony ነበረሽ። ዛሬ ማታም testimony አለሽ። Somebody receive it, receive it, receive it. እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላውም እከተለውና እመታው፣ እከተለውና ምን እለው ነበር? እከተለውና እከተለውና ከአፉ አስጥለው ነበር። ዛሬ ማታ በኢየሱስ ማስጥልልሃለሁ። አዮ ቅድምም ብያለሁ። ሌዋታን የዋጠው ዛሬ ይተፋታል። አሁን በኢየሱስ ስም አስተፋዋለሁ። በኢየሱስ ስም አስተፋዋለሁ። ዛሬ ማታ ተፍቶታል። ዛሬ ማታ ተፍቶታል። In Jesus' name. አስጥለው ነበር። በተነሳብኝም ጊዜ፣ ምን ባለ ጊዜ ይነሳበታል ማለት ነው። እስቲ በተነሳብኝ ጊዜ በስ ማርጋስታሪያ በተነሳብኝ ጊዜ ጉሮሮውን ይዤ እመታውና እገለው ነበር። በኢየሱስ ስም ይህን መንፈስ አጋብቻለሁ። ይህን መንፈስ አጋብቻለሁ። ይህን መንፈስ አካፍያለሁ። ይህን መንፈስ አካፍያለሁ። In Jesus' name. ቀጠለ። እኔ ባሪያ still በትህትና ነው የቀጠለው። እኔ ባሪያ አንበሳና ድብ መታሁ፣ ይህም ያልተገረዘው ፍልስጥኤማዊ ዴቫዲያ አልተገረዘም ማለት ተሸናፊ ነው ማለት ነው። ቃል ኪዳን የለውም ማለት ነው። ይህ this is concept። አልተገረዘም ካልክ ቃል ኪዳን የለውም ማለት ነው። እኔ ቃል ኪዳን ህዝብ ነኝ እያለው ነው። የቃል ኪዳን ህዝብ ደግሞ ቃል ኪዳን የሌለውን ሁሌ አሸናፊ ነው። የሚያምን አሜን ይበል። አንተ ደግሞ ቃል ኪዳን አይደለም ያለ፣ ከቃል ኪዳን ተወልደሃል። ስትወለድ ራሱ አሸናፊ ተደርገህ ተወልደሃል። አንተ ስምህ ራሱ አሸናፊ ይባላል። እኔ ባሪያ አንበሳና ድብ መታሁ፣ ይህም ያልተገረዘ ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና። ሌልቫስትረሽኪት የሕያውን አምላክ ጭፍሮች ምን ብሏልና? ተገዳድሯልና ከነርሱ እንዳንዱ ይሆን፣ ከነርሱ እንዳንዱ። ዘልዬ ቁጥር 43 ላይ መሀል ያለውን እናንተ አንብቡት። ፍልስጤማዊውም ዳዊትን መጣ። አሁን ጎልያድ መጣ። Already ዳዊት ጨዋታውን ጨርሷል። ቫንቶብሮሴ ፍልስጤማዊውም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝ እንዴ? ራሱ ከሰየመ ታደርገዋለህ። በትር ይዘህ የምትመጣብኝ እኔ ውሻ ነኝ እንዴ አለው። ፍልስጤማዊውም በአምላኮቹ ስም ዳዊትን ምን አለው? ይኸውልህ ይሄ እኮ ነው አየህ ትሩዝ አንተ መረገም እንኳን አንተ ዳዊት መረገም። ፍልስጤማዊው በአምላኮቹ ስም ዳዊትን ምን አለው? ዳዊት የቃል ኪዳን ሕዝብ ነው። አንተ new creation ነህ። መረገም አትችልም። የሚያምን አሜን። አንተ ዝርያ መረገም አይችልም። የሚያምን አሜን ይበል። ፍልስጤማዊውም ዳዊትን በአምላኮቹ ስም ምን አለው? ዳዊትን ረገመው። እርግማን ቢሰራ ዳዊት ላይ ይሰራበት ነበር ማለት በብሉይ ኪዳን ማለት ነው። በአንተማ totally አይሰራም። ሶፍትዌሩ ራሱ አይፈቅድም። ሶፍትዌሩ አይፈቅድም። ዝርያው ራሱ እንዳይረገም ተደርጎ የተፈጠረ ነው። የሚያምን አሜን ይበል። ፍልስጤማዊውም ዳዊትን እንዲህ አለው፣ ወደ እኔ ና። ትእዛዝ ደግሞ መስጠት ጀመረ። ወደ እኔ ና፣ ስጋህንም ለሰማይ ወፎች ለምድር አራዊት እሰጣለሁ አለ። አንተ confession ያውቃል ማለት ነው። ፍልስጤማዊ አየህ፣ confession በ confession ምን ይላል? ይዋጣል። ከዛ በኋላ ወደ እኔ ና ስጋህንም ለሰማይ ወፎች ለምድር አራዊት እሰጣለሁ አለው። ዳዊትም ፍልስጤማዊውን አለው። አሁን አለው። ዳዊትም ፍልስጤማዊውን፣ ዳዊትም ፍልስጤማዊውን። ስለዚህ አንተም ትላለህ ማለት ነው። እስቲ እላለሁ በልስ። My God፣ ጩና እስቲ እላለሁ በልስ። በተአምር ምላስ እንዳይፈራ እስቲ እላለሁ በልስ። ዳዊትም ፍልስጤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ። ሰይፍ፣ ጦር፣ ጭሬ ይዘህ ትመጣብኛለህ። እኔ ግን ዛሬ፣ እስቲ ዛሬ በልስ ማለት ይኸውልህ አንተን የሚገዳደር አለኝ የሚለውን ነው አሰልፎ የሚመጣው። አለኝ የሚለው ገብቷል።
እኔ ግን ዛሬ፣ እስቲ ጩሁ እስቲ፣ እኔ ግን ዛሬ በል እስቲ። እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም፣ እስቲ በኢየሱስ ስም በል እስቲ። Come on፣ እስቲ በኢየሱስ ስም በል እስቲ። አንዴ እስቲ በኢየሱስ ስም በል እስቲ። እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም፣ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። የእስራኤል አምላክ የጭፍሮች አለቃ ስም ኢየሱስ ይባላል። የሰራዊት ጌታ የእግዚአብሔር ስም ኢየሱስ ይባላል። አንድ ሰው ጮሆ ኢየሱስ ይበል እስቲ። ጮሁና እስቲ በኢየሱስ ስም በሉ እስቲ። ሃሌሉያ። ምን እላለሁ አለ? እመጣብሃለሁ። ገብቷችኋል? አንተ የታጠቅከውን ትጥቅ በሙሉ ይዘህ መጥተሃል። እኔ ግን እመጣብሃለሁ። እምመጣብህ ደግሞ በኢየሱስ ስም። Come on። ቁጥር 46፣ እግዚአብሔር ዛሬ አዩ፣ faith is now, faith is not tomorrow። ዛሬ አሁን። ሃሌሉያ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታሃለሁ። እዛ ፊት ለፊት ቆሞ እግዚአብሔር ዛሬ አንተን በእጆቼ አሳልፎ ምን ይላል? ከዛ ምን እልሃለሁ? ኧረ በለው አትሉም እንዴ? እስቲ እግዚአብሔር በሉ እስቲ። ዛሬ ችግሮቼን፣ challenge ኦቼን፣ በፊቴ ያሉ ተራሮችን፣ ጠላቴን በእጄ አሁን አሳልፎ ሰጥቶኛል። እኔም በኢየሱስ ስም፣ በኢየሱስ ስም መትቼዋለሁ። Give glory, give glory። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታሃለሁ። ምን እልሃለሁ? አየህ፣ ቻሌንጅን ስታየው አትለማመጠው፣ እመታሃለሁ። Any challenge፣ በሽታ በለው፣ ፋይናንስ በለው፣ የፈለከው እመታሃለሁ። ቻሌንጅን ትመችዋለህ። እመታሃለሁ አለውና ራስንም ከአንተ አነሳዋለሁ። ራስን ከአንተ ምን እለዋለሁ? እጁ ላይ እኮ ጎራዴ የለም። ጎራዴ ምላስ፣ የመንፈስ ሰይፍ አለ ምላስ። አሜን በለስ። ራስን ከአንተ ላይ ምን እለዋለሁ? አነሳ። ራስ በዚህ እንደዚህ ተቆልሙሎ አይነሳም። በሰይፍ። ሰይፉ የእግዚአብሔር ቃል። አይ ሄዶ ሲቆራርጠው አይደለም እኮ ያነሳው፣ አነሳለሁ ሲል ምላሱ ላይ produce የሚያደርግ። የሚያምን አሜን ይበል። ግድ የለም አሜን በል። ራስን ካንተ አነሳዋለሁ። የፍልስጥኤማውያን ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ። በእኔና በአንተና በአንቺ ዘመን ማለት ነው አምላክ እንዳለ እዚህ ምድር ላይ ይታወቃል። እግዚአብሔር ሕያው እንደሆነ፣ ኢየሱስ ጌታ እንደሆነ በእኔና በእናንተ ይታያል። ምድር ይህንን experience ታደርጋለህ። በሁሉ አቅጣጫ experience ታደርጋለህ። Somebody say amen. Somebody say amen. ይህን ብሎ ሰይፉን ለቀቀ። በፍጥነት አንብብ ሳታውቁ።
ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና እናንተንም በእጃችን አሳልፎ ይሰጣል። ፍልስጤማዊም ተነስቶ ዳዊትን ሊገናኘው በቀረበ ጊዜ ዳዊት ፍልስጤማዊን ሊገናኘው ወደ ሰልፉ ሮጠ። ዳዊት እጁን ወደ ኮረጆ አግብቶ አንድ ድንጋይ ወሰደ፣ ወነጨፈው፣ ፍልስጤማዊንም ግንባሩን መታ፣ ድንጋዩም በግንባሩ ተቀረቀረ፣ እርሱም በምድር ላይ በፊቱ ተደፋ። ዳዊትም ፍልስጤማውያን በወንጭፍና በድንጋይ አሸነፈው፣ ፍልስጤማውያንም መትቶ ገደለ። በዳዊት እጅ ሰይፍ አልነበረም። ዳዊትም ሮጠ፣ በፍልስጤማውያንም ላይ ቆመ፣ ሰይፍንም ይዞ ከሰገባው መዘዘው፣ ገደለውም፣ ራሱንም ቆረጠው። ፍልስጤማውያንም ዋናቸው እንደሞቱ ባዩ ጊዜ ሸሹ።
Give glory.
Spiritually መግደልህ ነው ወይም ማረድህ ነው ትልቅ victory። ሰው በእጁ ሰይፍ አልነበረም ነው የሚለው። Anything ያለው ምላስ ላይ ነው። በቃ የመንፈስ ሰይፍ ምላስ ላይ ነው። መጀመሪያ ይሄን ነው የምተኩሰው። የገባው አሜን። የሆነ ነገር ስትባል ይሄ እንትኑ ተጀምሮ ጫፍ ላይ ደርሶ እንዴት ሊሆን ነው ምናምን፣ በቃ አንተ ነህ አስጨራሹ፣ አንተ ነህ የምታስቆመው፣ አንተ ነህ የምታስጨርሰው፣ አንተ ነህ። የሚሰማኝ በእርጋታ ምን ይላል? ከመከራ ስጋት ሁሉ ምን ይላል? ጌታ ኢየሱስ ይባረክ። የ faith walk ስታደርግ ይኸውልህ highway አይደለም የ faith walk። በ faith ማ እንዳትሄድ በቃ አውሎ ነፋስ አለ፣ አውራቂስ አለ፣ ማት ነገር ነው ያለው። አንተ ግን ይኸውልህ አሁን በተሰባባሪ ታሻገራለህ አለ ጳውሎስ፣ ተሰባብሮ አለፈ። አንተ የግድ መሰባበር አለብን? Walk ታደርግበታል። አሜን በልስ። ዋናው ለነገሩ በተሰባበረውም አለፈ ምናምን እሱን claim አታርግ። አንተ walk አደርግበታለሁ በል። አዎ፣ በተሻለ glory ውስጥ ነው ያለው። የሚያምን አሜን ይበል። Point ኡ ምንድን ነው? ምላስ ላይ ነው። Don't give ይሄ የስንፍናና የሽንፈት ቃል አትምዘዝ። The more እንደውም against force ሲበዛብህ አንተ ደግሞ ትነሳና ትመዘዋለህ። አንተ ይኸውልህ ዋናው ጠላት ጎልያድ ጋር ሳይደርስ ሳኦል እንኳን ሊያርበተብተው ፈለገ። የሆነ disgrace ሊያደርገው ፈለገ። ባሽካቲያታ ደቨሽኮፓቲያ። እስቲ I'm anointed በል እስቲ። I'm unstoppable። ሃሌሉያ። ገብቷችኋል አይደለ? Spiritual ጉዞ የመንፈስ ጉዞ ነው እየተጓዝክ ያለው። የመንፈስ ጉዞ ስትጓዝ ልብህን ሊያዝል የሚፈልግ፣ እንትን መንገድን ሊያስቆም የሚፈልግ ማአት ነው ያለው። ገባህ አይደለ? አንተ ይኸውልህ ምን ትናገራለህ? ሻታፖር destiny ያለው ምላስ ላይ፣ የሰዎች ምላስ ላይ ያለም ያንተ destiny ያለው፣ ያንተ destiny ያለው አንተ ምላስ ላይ። የሚያምን አንድ ሰው አሜን ይበል። እርግማን አንተ ላይ አይሰራብህም። ይሄ ፍልስጤማዊ መጣና የእርግማን መዓት አንጋጋ አንጋጋ ባሽካት አራገፈ። ይሄ ሌላ አይሰራብህም። ከንቱ ልፍለፋ ይለዋል መጽሐፍ ቅዱስ። የሟርተኞችን ቃል ምን ይለዋል? ከንቱ ልፍለፋ ይለዋል። No, no, you አንተ ካልፈረምክ፣ ይሄ እውነቴን ነው የምልህ። አንተ ካልፈረምክ አንተም ያንተም ነገር አይሆንም። አንተ ከፈረምክ በጌታ በኢየሱስ ስም ይሄ ጉባኤ ለስንፍና፣ ለ failure፣ ለአጋንንት ቃል፣ ለሰነፍ ቃል ለዘላለም በኢየሱስ ስም አትፈርሙ። ሁላችንም አንገታችን ዝቅ እናደርጋለን። Usher ኦች ብቻ ይነሳል።
አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። እነሆ ሁሉም አዲስ ሆኗል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት